እነኛውን ከባድ ዘር ናቸው። 35።
ኧረ እባክህ።
አሁን እነኚህ ጊደሮች ናቸው። እቺ ጊደር ሆና 27 26 ትሰጣለች። እቺ 35 አሁን።
Okay፣ እቺ ጥቁሯ ማለት ነው።
አዎ፣ ያቺ ወደዛ የምትመጣው አያት?
ያቺ ከውስጥ የምትመጣው ነጯ እሷ ስንት ትሰጣለች?
እሷ አሁን 40ም ትሰጣለች።
ኧረ እባክህ። ሰላም ተመልካቾች፣ subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ዛሬው ጉዳያችን እንገባለን።
ላም ማለት እንክብካቤ ነው የሚፈልገው። እንክብካቤ ስታደርግ ምንድን ነው የግድ አሁን እኛ በከተማው ስንሰራ ብዙዎቹ የከተማ ግብርና ሲሰሩ ምንድን ነው የሚያደርጉት? ውስጥ አስረው ነው የሚያስቀምጡት። ግን ከብት እንደዚህ በዚህ መልክ መሆን አለበት። ሌሊት እየተንቀሳቀሰ መሄድ አለበት።
ነፃ መሆን አለበት።
ነፃ መሆን አለበት። ፍጉ ላይ ደግሞ ይሄ መተኛት አለበት፣ መመቸት አለበት። መኝታው
መኝታ ማረፊያቸው።
ምግብ ደግሞ አሁን እኛ ጋር ከተማ ውስጥ ስንሰጥ ምግብ ስንሰጥ እህል ነው የምንሰጠው። እህል አይደለም መውሰድ ያለበት። ከብቱ የተፈጠረለት ጨጓራ ሳር እንዲበላ ነው።
ሳር እንዲበላ።
ሳር እንዲበላ ነው። ወተት የሚጨምረው ሳር በመብላቱ ነው። የተሻለ ነገር በመብላቱ ነው እንጂ እኛ አሁን እህል እንደምናበላው ቢሆን ከብቱ በጣም ተጎጂ ነው የሚሆነው።
ሳር ወሳኝ ነው።
ሳር ወሳኝ ነው።
ለማንኛውም የተመጣጠነ መኖ፣ ሮገስ፣
ሮገስ ወሳኝ ነው። አኩሪ ወሳኝ ነው።
አኩሪ ቅድም ያየናቸው።
አዎ።
Okay።
Silage ወሳኝ ነው።
ወሳኝ ነው silage።
Silage 60% ነው የምንጠቀመው።
አይደል? Okay።
60% ነው
የመኖን 60% silage።
Silage። ሌላዎች ደግሞ እነ አኩሪ፣ እነ ቦሎቄ፣ እነ ማሾ፣ ባቄላ፣ ገብስ እሱ ቢያንስ 30% ነው የምንጠቀመው።
Okay። ስለዚህ ይሄ ወሳኝ ነው። እነዚህን ባጠናከረ መልኩ ይበላሉ፣ ጥሩ ውጤት ያመጣሉ።
10% አዎ። እንደዚህ ስታደርግ ይሰጠዋል፣ በሽታም አያዳክማቸውም፣ በሽታም አይቋቋማል።
ይሰጠዋል።
እንደገና ደግሞ ክትባት ስናደርግ ክትባት ላይ እስኪደርስ ድረስ የሚወልደው ከብትና የጥጃው ቦታው መለያየት አለበት።
Okay። አሃ፣ ለምን እሱ አሁን እሱ ለምንድን ነው?
አሁን ይሄ ከብት ወደ 17 ጥጃ ምናምን እዛ ነው የምናስቀምጠው፣ ሌላ farm ላይ።
ሌላ Farm ላይ። አዎ።
ለምን አናገናኘው?
Okay።
ያ ከብት አሁን አቅም የለውም፣ በሽታውን የመቋቋምም አቅም የለውም። ህፃን ናቸው።
ህፃን ናቸው።
ለክትባት ሲደርሱ ወደዚህ ይመጣሉ። እንደዛ እንደ ጊደሮቹ ማለት እነኛው ጊደሮች እነኛውን ክትባት መውሰድ ይችላሉ።
እንደ ጊደሮቹ እዚህ ጋር okay። ጊደሮች ናቸው እነዛ ፊት ለፊት። ይችላሉ።
ስለቻሉ ነው ወደዚህ ያመጣናቸው። ግን የማይችሉትን ወደዚህ ያመጣ
ጠንከር ሲሉ ወደዚህ farm ይመለሳሉ ነው።
ለክትባት እስቲደርሱ ድረስ
እስቲደርሱ አታመጡ። Okay። አሁን ምንድን ነው አሁን እንደዚህ ብዙ መሬትም ያላቸው ሰዎች አሉ፣ ስራውን መስራት እየፈለጉ ደግሞ የሆነ መነቃቃትም የሚፈልጉ ሰዎች አሉ። ምንድን ነው የምትላቸው ለነሱ?
ያው እነሱ ምንድን ነው መጀመሪያ በደንብ ጥናት ማድረግ ነው።
ስራውን ከመጀመራቸው። Okay።
ከመጀመሪያው ብዙ ሰው ችግር ውስጥ የሚገባው ምንድን ነው ጥናት በማያደርገው ነው። ጥናት ሳያደርግ ገብቶ በግምት ገብቶ ይሆናል በሚለው ገብቶ ነው ጉዳት የሚደርስበት።
ጥናት ግድ ነው።
ጥናት ግድ ነው። ጥናት ማለት ሀገራችን ራሱ እኮ የምትመራው በመረጃ ነው።
በመረጃ።
መረጃ ከሰበሰብክ ምንም ነገር የምትከስረው ነገር የለም፣ የምትጎዳው ነገር የለም።
አትራፊ ትሆናለህ።
አትራፊ ነው።
Okay። ከዛ በኋላስ?
በቃ ጥናት ስገባ ምንድነው ማትረፍ ያለብኝ፣ ምንድነው እሱ እንስሳው የሚፈልገው፣ እንዴት ነው ውጤቱ የሚመጣው የሚለው የመኖውን አጠቃቀም ከብት ላይ መኖ ነው።
Cost benefit፣
በቃ መኖውን ስትጠቀም በአግባቡ መጠቀም ነው።
Okay።
ሌላ ነገር የለም።
በጣም አሪፍ ነው። እነዚህን ከብቶች ከየት ነው የምታገኙት እናንተ?
እኔ አሁን እነኚህ ከኬንያ ነው ያመጣኋቸው።
ኧረ እባክህ።
እነኚህ ከኬንያ ነው፣ ከታንዛኒያ የመጡ አሉ።
ከታንዛኒያ፣ ከኬንያ። የሚገርም።
የዛ ምርት ሲሆን ነው የተሻለ የሚሰጠው።
እስቲ ንገረኝ በእናትህ። አሁን ነው የሰማሁት ደግሞ ይሄን እንግዲህ ለኔ ራሱ ጥሩ experience ነው፣ ለተመልካቾችም ጥሩ ነው የሚሆነው ብዙ ስለሚጠይቁኝ ማለት ነው።
በቃ ከብቱ እንስሳ አሁን የኬንያ ከብት
ሂደህ ነው የምታመጣው በአካል?
ይመጣሉ፣ በአየር ይመጣሉ፣
በአውሮፕላን ይመጣሉ። የሚገርም።
አሁን ከታንዛኒያ የመጡት የሆነ ነጭ ነበረ እዚህ ለስራ invest ሊያደርግ መጥቶ ከሱ ላይ ነው የወሰድኳቸው።
Okay፣ እዛ ፊት ለፊት አለ።
አዎ። አሁን እነኚህ ያስነሳቸው እንትና
ከኬንያ የመጡት ከኬንያ የመጡትስ?
ከኬንያ የመጡትን ላሳይ።
Okay። እቺ
እቺ አሁን ኬንያ ነው።
ከኬንያ ነው የመጣችው። የሚገርም ነው።
ለጊደርነቷ ነው። እቺም ኬንያ ነው።
እቺም ኬንያ ናት።
አስነሳ።
የተኛችው በ plane ነው የሚመጡት?
አይ እነኚህ በ plane አይደለም። የተወሰኑት ነው ዘሮቹን ያመጣ ነው። ከዛ ካመጣም በኋላ ወደዚህ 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 ምታቸው፣ ከዛ ወደዚህ።
Okay፣ ከኬንያ ከታንዛኒያ ድረስ ማምጣት እንችላለን ማለት ነው። እንግዲህ የሚጠይቁኝ ሰዎች ስላሉ ይሄም አንድ ትልቅ ትልቅ ልምድ ነው ማለት ነው።
Okay፣ በጣም አሪፍ ነው።
ግን አሁን ምንድነው መንግስት ባስተካከለው ነገር ዝርያው ጥሩ ጥሩ ዝርያ ማምጣት ትችላለህ። በምን? በዘር ዘሩን ታመጣለህ።
ዘሩን አምጥተህ እዚህ ማራባት።
ማራባት። አሁን cost ኡ ትንሽ ከፍ ይላል።
ከፍ ይላል። አዎ።
ብዙ ወጪ ታወጣለህ። ያ ከሚሆን ግን አዎ፣ እነኛውን ከባድ ዘር ናቸው።
ዘረመሉን ታመጣለህ።
እስከ
ስንት ሊትር ይሰጣሉ ግን?
እነኛውን 35።
ኧረ እባክህ።
እቺ ጊደር አሁን እነኚህ ጊደሮች ናቸው። እቺ ጊደር ሆና 27 26 ትሰጣለች። እቺ 35 አሁን።
Okay፣ እቺ ጥቁሯ ማለት ነው።
አዎ፣ ያቺ ወደዛ የምትመጣው አያት?
ያቺ ከውስጥ የምትመጣው ነጯ እሷ ስንት ትሰጣለች?
እሷ አሁን 40 ትሰጣለች።
ኧረ እባክህ። Average ግን ስንት ሊትር ታገኛለህ? እንዲያው ልጠይቅና።
Average እስከ 27 28።
አይጠፋም ማለት ነው። እቺ አሁን እቺ ነጯ 40 ትሰጣለች።
ወደዚህ በላት እስኪ።
Okay፣ በጣም አሪፍ ነው።
በቃ ምርጥ ከብት ወተት ላይ የኬንያ ከብት ነው። ምንም አዎ፣ ኬንያን የሚያህል ምንም የለም።
የኬንያ ከብት። Okay፣ በጣም የሚገርም ነው። እንዲያውም ጥሩ ልምድ ነው። በጣም ደስ ብሎኛል። Inspire ነው የሚያደርገኝ ራሱ አሁን ስትነግረኝ ውስጤን ይነካል። እነዚህ ጊደሮች ናቸው።
ጊደሮች ናቸው።
Okay።
እነኚህ እንዳሉ ዝርያ እነኚህ አሁን በመርፌ ነው የተወለዱት።
አሁን የስንት ወር ናቸው? አሁን አንድ የተወለዱት።
አዎ፣ እንትን ኬንያ ናቸው እንዳሉ።
የኬንያ ናቸው ሁሉም ጊደሮች።
ሁሉም ጊደሮች።
Okay፣ ስንት ወር ናቸው አሁን እነዚህ?
እርግዝና
እርግዝና ይዘዋል?
ይዘዋል፣ የያዙ አሉ። አሁን እቺ እርጉዝ ነች።
የሚገርም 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 ነው።
ያቺም እርጉዝ ነች። ያልያዙም አሉ።
በጣም ደስ የሚል ነገር ነው።
ያ እነኛ ቀዮቹ ወደዚህ አምጣቸው።
ቀዮቹ ጀርሲ ናቸው።
ጀርሲ አይደለም።
Okay።
ከታንዛኒያ መጡ ያልኩ እነሱ።
ታንዛኒያ እቺ የምታውቀው ቀይዋ።
ና ያቺን ማስነሳት።
ቀይዋ ያቺ ማለት ነው። Okay፣ በጣም
ማሙሸት ሄዶ ነው።
የሚገርም ነው። በጣም ደስ የሚል ነው። ምን ለየት ያለ የአንተ farm ላይ ማለት ነው ሰዎች እንዲማሩበት የምትፈልገው ሌላ ለየት ያለ ነገር ካለ ብትነግረኝ ደስ ይለኛል። ታሬ።
ምንድነው እኔ አሁን
የአንተን principle ጽንሰ ሀሳብ የስራን ፍልስፍናም ራሱ ብትነግረኝ ደስ ይለኛል። ያንተን ማለት ነው።
ያው እኔ ብዙ ነገር ምንድነው በማየት የሆነ ነገር search በማድረግ እኔ አሁን ይህን አሰራር ያየሁት ከሆላንድ ሀገር ነው።
የቦሎቄውን ከሆላንድ ምርጥ ተሞክሮ ወሰድክ።
ቦሎቄ። ከነሱ ላይ ወስጄ የሚያደርጉትን በጣም ተከታተልኩት። መረጃውን አገኘሁ። ቹትል ታንዛኒያ ነው።
ታንዛኒያ ቀይዋ እቺ። Okay።
የሆነ ነጭ ጭኖ መጣ። በቃ ለምኜው ነው የሸጠልኝ። ግን እኔ በወቅቱ ወተት በጣም አላት ብዬ ነበር የምጠብቀው። ብዙ ወተት የላትም እሷ።
ጀርሲ የሚባሉ ሳይሆኑ አይቀሩ።
ጀርሲ ቹትል።
ጀርሲ okay፣ ጀርሲ እቺ ናት።
እቺ ጀርሲ አዎ፣ እንትን ነው ጡታቸው ሀበሻ አይደለችም።
ሀበሻ የምትመስለው። አይ ቀንዳቸው ምናምን ይመስላል ትንሽ ትንሽ። እቺ ጀርሲ።
አዎ ጀርሲ ነች። አቀማመጡ ጡታቸው ይለያል።
ይለያል።
ወደፊት ነው የሚሆነው።
ወደፊት ነው። የነዛ ደግሞ ይለያል ራሱ። እንትን ግን ግዢው ማለት ነው የዛ ሀገር ነው ከኛ ሀገር አንጻር የቱ ነው የሚሻለው ዋጋው ከልምድ የሚቀንሰው?
ዋጋ የነሱ ይሻላል።
ምክንያቱ ምን ሊሆን ይችላል?
የነሱ የሚሻለው ምንድነው? እኛ ገና ወደ ስራው መግባታችን ነው። የነሱ እኛ ምን የኛ percent ኣቸው ትንሽ አይደለ?
የኖሩበት ነው እነሱ።
የኖሩበት ነው። ያችን percent ትንሿን percent ስለምን ትልቁን ስናገኝ በጣም ውድ ነው የምንገዛው።
ውድ ነው።
ለምን የነሱ ዘር የተሻለ ዘር ነው ያላቸው። ያው አንተ መቼም ስትሰራ የተሻለ ዘር ተዋት ተዋት ወጣ ነው እዚህ።
ትክክል። በጣም የነሱ አቅርቦቱም farm ኣቸውም ብዙ ብዙ farm ኦች ይኖራሉ።
አዎ እነሱ ቴክኖሎጂ
የመንግስት የተደገፈ ነው። ትክክል።
ችግሩ አዎ፣ እኛ ቴክኖሎጂው ላይ ችግር ነው ይህን ለማድረግ ራሱ ለምን አሁን ለምሳሌ በመንግስት በኩል ለምን ብሎ ይጠይቀዋል።
ከኛ በጣም አልፎ ሄደዋል ማለት ነው። ገና ነው። Okay።
እንደዚህ ብታደርገው መሆን የለበትም መታሰር አለበት ይለዋል። ግን መታሰር የለበትም።
የለበትም፣ ነፃ ነው መሆን ያለበት።
ነፃ ነው መሆን ያለበት። በፈለገበት ሄዶ ነው ተኝቶ መብላት።
አንተ እኮ ይሄን የራስህ ጽንሰ ሀሳብ ፍልስፍና መሬት ላይ አውርደህ ውጤቱን እያየህ ነው። እንዲያውም ከዚህ መማር አለብን።
እኔ አሁን ይኸውልህ እኔ በእነሱ ምንድነው መሰለህ ይሄን በመንግስት አይደለም የወሰድኩት። መሬቱ የራሴ ነው፣ ይዞታ ነው፣ የገበሬ ማለት ነው።
በራስ
ገበሬ ነኝ። በዛ ስለሆነ ነው እንዲህ free አርግቼ የምጠቀመው። በከተማው ግብርና ቢሆን እንደዚህ መስራት
በዚህ ውጣ በዚህ ግባ ነው።
ያን እኔ ነፃ ስለሆንኩ በፍላጎቴ የሰራሁት ይሄንን ማለት ነው።
ነፃ ነህ። ይሄ perfect ነው። በቃ ብዙ ሰዎች እኔም ተማርኩበት፣ የኔም ተመልካቾች ብዙ ቦታ ላይ ሀገር ውስጥም ውጭ ሀገርም ያዩ ይኖራሉ፣ ይማሩበታል። ቀጣይም እንዲያውም መጥተውም ሊጎበኙ ይችላሉ። አብረ ይዣቸው ሁሉ ልመጣ እችላለሁ።
ምንም ችግር የለም።
እንዲያውም አንድ ያስታወስኩት አንተም እግረ ይሄን ራሱ ምናልባት የአንተን ፍላጎት አላውቅም፣ Even ወደ ትምህርት ቤት ራሱ ማሳደግ ትችላለህ። የማዳቀል ትምህርት ቤት ሊሆን ይችላል። ብዙ ነገር ማለት ይሄ አሁን ትልቅ ትምህርት ቤት ነው። በቃ ኮሌጅ እኔ ተምሬያለሁ። ይሄን ያክል አላረካኝም። እውነቴን ነው የምልህ፣ ሳይንስ ነው። አሁን ያን ራሱ የአካባቢ ሰውን የመደገፍ ነገር ቅድም አንድ ነገር እንዲያውም አንስተሃል አስታወስኩ። አሁን እሱን እንዲያው እዚህ ጋር ብትናገር ደስ ይለኛል።
ምን ነበር ያልኩት?
እነዚህ አንዳንድ ሰዎችን የመደገፍና እነሱ ራሱ የራሳቸውን ለምሳሌ በሬ አስገብቼላቸው እሱ ላይ ለሰዎች ራሱ እንትን ብትል።
አሁን ምንድነው ምንድነው መሰለህ፣ ሰው ከተረጋጋ በሀሳብም ትቀይረዋለህ። በሀሳብ የምትቀይረው ምንድነው? ከነ እድሜው ትጠይቀዋለህ። ይሄን ያህል ዓመት ነው የኖርከው። ስትኖር ግን እስከ ዛሬ በዚህ ይሄን ያህል ዓመት ስትኖር በአንተ ምንም በህይወትህ ምንም ያደረግከው ነገር የለም።
ነገር የለም።
ወይ ትምህርትህን አልተማርክ፣ ወይ ትምህርትህን ገፍተህ የሆነ ነገር አልደረስክም፣ ወይ ደግሞ ህይወትህን በስራ አልቀየርክም።
ዝም ብሎ መኖር ብቻ። አልቀየርክም።
ለምንድን ነው ብለህ ራስህን ጠይቅ ብለህ ሀሳብ ትሰጠዋለህ።
ትሰጠዋለህ።
ከሰጠሁት በኋላ ይህን ያህል ዓመት ስትቀመጥ ምንም ያልሰራህበት ምክንያት በአንተ ድክመት ነው። ግን ከዚህ በኋላ ደግሞ እኔ የምረዳህ ነገር በዚህ መልክ ብትሰራ ትቀየራለህ። ከኔ ጋር እንደዚህ እንሰራለን፣ እንቀጥላለን። ከዛ ህይወትን ታስተካክላለህ። እኔ አሁን ክፍያ ይሄን እከፍልሃለሁ። ይሄን ስራ ትሰራልኛለህ። ይሄን ስትሰራ በወር አንተ መቆጠብ ያለብን ትቆጥባለህ እለዋለሁ። ምንድነው የምቆጥበው ሲለኝ፣ ለምሳሌ እኔ ምግብ ከኔ ያደርግና ይሄን ስራ ስትሰራልኝ በየወር ይሄን ነገር አስቀምጥልሃለሁ። ይሄን save ካረክ በኋላ አንተ ደግሞ ሰርተህ ነገ ወደ እኔ ትመጣለህ። እኔ የምሰራውን ስራ ታስቀጥላለህ። ህይወትህ እየተስተካከለ ይሄዳል ብዬ በደንብ አስረዳሁት።
የሚገርም ነው
የቀጠሉ ህይወታቸው የተስተካከሉ ሰራተኞች አሉ።
በጣም አሪፍ ነው።
ዞሮ እንደኔ የቀጠሉ አሉ። እንደኔ ሆነው ንግድ ፍቃድ አውጥተው።
ይህ ትልቅ እንትን ነው፣ ትልቅ በጎ ተግባር ነው። ለምን ለእኔ ብቻ አላልክም? አሁን አንተ እነዛ ሁለት በሬ አስገብቼላቸው ያልክስ?
አሁን ሁለት በሬ ያስገባውልን አሁን እሱ ወደ ግብርና ገባ።
እሱም inspire ነው ያደረገኝ።
በፊት ማረስ አይችልም።
Okay፣ እሱን እስኪ።
እርሻ የለውም። ማለት ቤተሰቡ አርሶ ለመብላት መሬታቸውን አኮናትረው ነበር የሚጠቀሙት። ግን እኔ በወር የሆነ ነገር እያስቀመጥኩለት ራሱን ቀየረ። እያበላ ሁለት በሬ እያበላ ራሱን ሲቀይር ገብቶ እርሻውን ማረስ ጀመረ።
የሚገርም ነው።
አሁን እርሻውን በአግባቡ ያርሳል፣ ይዘራል።
ያርሳል፣
ህይወቱ ተስተካክሏል። ቤተሰብ ሆኖ ይጠይቀኛል።
በቃ አሁን ይህን ሁሉ ለብቻ አልተጠቀምክም አንተ፣ share አድርጋል ለህዝቡ ማለት ነው።
ማለት እኔ አሁን የምረካው ሁልጊዜ በእኔ ስር ምን ያህል ሰው ይኖራል።
በቃ ለስንቱ ሰው ስራ ፈጠርኩ።
አዎ፣ እኔ አሁን በእኔ ስር ከቤተሰብ ውጭ እዚህ ግቢ ውስጥ 8 ሰዎች ይኖራሉ ከኔ ጋር።
የሚገርም ነው።
እነኚህ ምንድነው የሚማሩ አሉ። ለምሳሌ አንዷ ቤተሰብ ነች፣ ልጆች ወልዳለች፣ 3 ልጆች። ግብርና ላይ ህይወቷን በደንብ መምራት አልቻለችም ነበር። ወደ እኔ ያመጣሁት ለሰራተኛ ምግብ ታበስላለች፣ ልጆቿ ደግሞ ይማራሉ። እነኚህ ደግሞ ልጆቹ እዚህ የሚሰሩት ልጆች ሰራተኞቹ፣ የቀን ሰራተኞቹ ምንድን ነው የሚሆኑት? ወደ ህይወታቸውን አስተካክለው እነሱም እርሻቸውን ሲሄዱ ሌላ ደግሞ ተካሉ።
ትክክል።